بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على رسوله الأمين وآله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. الحمد لله. ይብላኝ ለነሱ ትላንትና ሰዓት አልቋል ብለው ያስቆሙኝ እንጂ ዛሬ ደግሞ አላሁ ስብሓነሁ ወተዓላ የነሱ ሰዓት ባያልቅም የኔ ሐያት ሳያልቅ ቀርቶ ያገናኘን አምላክ ምስጋና ይገባው። ዛሬ መገናኘትን ያገራልን አምላክ ተማምረን ተጠቃቅመን ነገም ላይ ጀነት ላይ ተገናኝተን ትላንት ስንማማር ነበር እኮ የምንል ሰዎች አላህ ያድርገን። እኽዋን ወአኸዋት፣ በትናንትናው ደርሴ ጀምሬ ያልጨረስኩት ነጥብ ነበረ። እሷን ለመጨረስ ልሞክርና ወደሚቀጥለው ኢንሻአላህ አሸጋገራለሁ። የቂያማ ቀን መናፍቃኖች መጽሐፋቸው በግራ እጃቸው በሚሰጣቸው ጊዜ ብለው የሚሉት ምን እንደሆነ ነበረ ስንነጋገር የነበረው። ማ አግና ዐኒ ማልያ፣ እኔን እኮ ንብረቴ አላዳነኝም። ማ አግና ዐኒ ማልያ፣ የኔ ንብረት እኔን ሊያድነኝ አልቻለም። ሀለከ ዐኒ ሱልጣንያ፣ ስልጣኔ እኮ ዱንያ ላይ ምንም እንኳን የበላይነትን ይዤ ከፍ ብዬ ብኮፈስበትም ባጣ ጠላቶቼ አድርጌ ወዳጆቹ የአላህን ወዳጆች ብረግጥበትም መሳኪኖችን ረግጬ በመሳኪኖች ጫንቃ ላይ ቆሜ እኔ ባድግም ዛሬ ላይ ግን ሀለከ ዐኒ ሱልጣንያ፣ የኔ ስልጣን እኮ አወረደኝ፣ ጀሃነም አጠፋኝ፣ አዋረደኝ ብለው የሚሉበት ቀን ይመጣል። ዛሬ ስልጣን ያላቸው ሰዎች በቁርአን መምራት ሲገባቸው በቁርአን አንመራም አንመራም ብለው እንዲያውም የቁርአን ጠላቶች ሆነው በቁርአን ባልተቤቶች ላይ ጠላት ሆነው የቆሙ ሁሉ ይሁን እንጂ ለተወሰነ ጊዜ ይኖራሉ። 20 ዓመት፣ 30 ዓመት ይሁን 40 50 ዓመት እዛ ስልጣናቸው ላይ ቁጭ ብለው የሚያርዱትን እያረዱ፣ የሚገሉትን የሚሰቅሉትን እየሰቀሉ፣ የሚረግጡትን የሚደበድቡትን እያደረጉትን ሁሉ እያደረጉ ሊኖራሉ። ግን የቂያማ ቀን በግራ እጃቸው ሲሰጣቸው ማ አግና ዐኒ ማልያ ሀለከ ዐኒ ሱልጣንያ ብለው መግለጫ ማውጣታቸው አይቀሬ ነው። ዱንያ ላይ እኔ ስኩራራበትና ስከበርበት የነበረው እንደፈለድኩ ስፈርድ የነበረው ማንም ፍርዴን አይቃወም የነበረው ስልጣኔ ዛሬ መዳን ማዳን ሳይችል ቀርቶ እኔን እኮ የባሰ እንድወድቅና እንድዋረድ አደረገኝ ብለው መግለጫ ያወጣሉ። ይሁን እንጂ አላሁ ስብሓነሁ ወተዓላ ምን ይላል? ሀለከ ዐኒ ሱልጣንያ ሲል ኹዙሁ ፈጉሉህ፣ ያዙት እንግዳው ይሄ የሚጮኸውን ያለይተኒ እያለ የሚጮኸውን በሬ ያዙት፣ ኹዙሁ ያዙት፣ ፈጉሉሁ ድብን አድርጋችሁ ፍርጥም አድርጋችሁ ክርችም አድርጋችሁ እሰሩት ተብሎ ይባላል። አላሁ አክበር። ፈጉሉህ ثم الجحيم صلوه፣ ከዚያም ወደ ጀሃነም አውርዱት። ثم في سلسلة زرعها 70 ذراعا فاسلكوه። እሱን ማሰሩ እንዲህ ማሰር እጅ እግሩን እንዲህ ማሰሩ ብቻ አይደለም የሚበቃው። ላ ላ ላ ላ እዚያ ውስጥ ደግሞ የጀሃነም ጓዶች እነዚህ የላይ መላእክቶች እጅ እግሩን አስረው ወደ ጀሃነም ይወረውሩታል። ጀሃነም ውስጥ ያሉ ደግሞ የጓዶቹ ልዩ መላእክቶች አሉ፣ ያንን ሊጠብቁ የተመደቡና እነዚያን ደግሞ ትእዛዝ ይተላለፍላቸዋል። እሰሩት እንደገና በምን በሰንሰለት እሰሩት። ምን አይነት ማሰር? ስንት ሜትር ሰንሰለት? 70 ሜትር ሰንሰለት ከእግሩ እስከ አናቱ ድረስ ጠምጥሙበት ተብሎ ይባላል። አጃኢብ ነው። አሁን ቅጣት ላይ ቅጣት እንዲበረታታበት እኮ ነው። በጣም እንዲቀጣ ነው። አንተ ወይም አንቺ ታስራችሁ ስትገረፉና እንደዚሁ ተትታችሁ ስትገረፉ እኩል ነው አይደለም። እጅ እግራችሁ ታስሮ ከሆነ የምትገረፉት በጣም ያማችኋል፣ በጣም ይከብዳችኋል። የቀመሳችሁ ሰዎች ታውቁታላችሁ። ግን እጅ እግራችሁ ካልታሰረ፣ በተለይ እጃችሁ ካልታሰረ በምትገረፉበት ጊዜ አንዳንድ ልምጮችን በእጃችሁ እየተከላከላችሁ ፊታችሁን የሚመታ ጀርባችሁን አቻ አሳማሚ የሚባሉ ቦታዎችን የሚመቱ ልምጮችን በእጃችሁ እየመከታችሁና እየተከላከላችሁ የምታገኙት የተወሰነች እረፍት አለች ከህመሙ። ግን እጅ እግራችሁ ታሰረ ማለት ህመም ላይ ህመም ይደራረብባቸዋል። እነዚያ ዱንያ ላይ ቁርአንን ሲያስተባብሉ ቁርአንን ሲያጣጥሉ የነበሩ ባለጌዎችን የቂያማ ቀን አላሁ ስብሓነሁ ወተዓላ በዚያ ሰንሰለት ከእግራቸው እስከ አናታቸው ድረስ ጠምጥሙባቸው ይላል። በተራ ሰንሰለት መሰላችሁ? ላላላላ፣ በጀሃነም ሰንሰለት ነው እንጂ። አላህ ይጠብቀን። ወላሂ በጣም አሳቃቂ ነገር እኮ ነው። በጀሃነም ሰንሰለት ጥምጥም አድርጋችሁ ሰሩባቸውና እዚያ እሳት ውስጥ ሆነው የጀሃነሙ የእሳት ቃጠሎ ሳያንሳቸው የሰንሰለቱ እሳት ቃጠሎ ደግሞ እጥፍ ድርብ ይሆንባቸውና ቅጣት ላይ ቅጣት ይነባበርባቸዋል። አላህ ይጠብቀንና። እኽዋኒ ወአኸዋቲ፣ እነዚህ ናቸው ሰዎቹ፣ ሁለት ናቸው። ኢማ አስሓቡ ናር፣ ኢማ አስሓቡል ጀና ወኢማ አስሓቡ ናር፣ ወይ የጀነት ባልተቤቶች ወይንም የጀሃነም ባልተቤቶች። የጀነት ባልተቤቶች እነማን ናቸው? ቁርአንን የተረዱ፣ ያስረዱ፣ የሰሩ። የጀሃነም ባልተቤቶች እነማን ናቸው? ቁርአንን ያልተረዱ፣ ሲያስተባብሉ የነበሩ ወይንም ቁርአንን ካወቁ በኋላ ቁርአን የሚያዛቸውን አንሰራም ብለው በራሳቸው ስሜትና ሀዋ ወይም ፍላጎት ሲጓዙ የነበሩ ሰዎች ናቸው። አላሁ ስብሓነሁ ወተዓላ ይጠብቀንና እኔና እናንተ ቁርአንን ከተረዱት ነን ወይንስ ቁርአንን ካልተረዱት ነን? Or ተረድተን ስናበቃ ለግል ጥቅማችን ለዱንያዊ ለዓለማዊ ጥቅም ብለን ቁርአንን ከሚያስተባብሉት ሰዎች ነን ወይንስ ቁርአንን ተረድተን ስናበቃ አላሁ ስብሓነሁ ወተዓላ ያዘዘንን ሁሉ ከሚፈጽሙ ሰዎች ነን? ሁሌ ራሳችንን ልንጠይቅ ይገባል። አላሁ ዐዘ ወጀል የዚያ ሰው ይበለንና። አዩሃ አልአሒባ፣ ቁርአን ከረመዳን ጋር ያለው ትስስር እንዲህ በአጭር ሰዓት ተወስቶ የሚያልቅ አይደለም። የቁርአን ፈድል የቁርአን ጥቅም ባጭሩ ተወግቶ የሚያልቅ አይደለም። በጣም ሰፊ ነው። ለማስታወስ ያህል ቁርአን በረመዳን ወር ነው የወረደው። ከረመዳን ጋር ትስስር አለውና በርቱ ቁርአን ላይ። በተለይ በረመዳን ወር ቁርአንን ደግመን ደጋግመን ማኸተም አለብን ስለሚለው ለመጠቆም ያህል ነው። በእነዚህ ባለፉት 16 ወይም 17 ቀናቶች ስንት ጊዜ ቁርአን አኸተማችሁ? እሺ፣ ስንት ሱራ ቀራችሁ? ምን ያህል ከቁርአን ጋር ተሳሰራችሁ? አዩሃ አልአሒባ፣ ዒባዳ፣ ሰላት የመሳሰሉ ነገሮች ከሆኑ ሀይአ ይፈልጋሉ። መቀጣጨት አለብህ፣ መስጂድ መቀመጥ አለብህ፣ የሆነ የሆነ ነገር ብቻ ይፈልጋሉ አይደል? መስፈርታቸው ብዙ ነው። ቁርአን ግን ይሄንን ላይፈልግ ይችላል። አንተ የሄድክ ቁርአን ልትቀራ ትችላለህ። ተቀምጠሽ ስራ እየሰራሽ ቁርአን ልትሰሪ ልትቀሪ ትችላለሽ። አሳምቡሳ እያዘጋጀሽ ቁርአን ማድመጥ ትችላለሽ። ምግብ እያዘጋጀ የሆነ ስራ እየሰራሽ ቁርአን ማድመጥ ትችላለሽ። ረመዳን የቁርአን ወር ነውና በተገኘው አጋጣሚ ሁሉ ጊዜያችንን በቁርአን እናሳልፍ። ቁርአን ያልቀራን ሰዎች ለምን አሃዱ ብለን አንጀምርም? በጣም ቀላል እኮ ነው። አሊፍ ብላችሁ ጀምሩ። አላሁ ዐዘ ወጀል ይከፍትላችኋል። አላሁ ስብሓነሁ ወተዓላ ኢና የሰርና ዚክራ ፈሀል ሚን ሙደኪር ብሏል። ቁርአንን አግርተነዋል። ተማም፣ ቁርአንን ገር አድርገነዋልና በቁርአን የሚጠቀምና በገርነቱ የሚሰራበት or የሚያነብና የሚረዳው ማን ነው እያለ ነው ያለው አላህ። ገር የሆነውን ቁርአን በቀላሉ ብናነበው የሚገባን ነው። ጀርቡ፣ ታዩታላችሁ፣ ሞክሩ። በኢንሻአላሁ ዐዘ ወጀል ገር ሆኖላችሁ በቀላል ጊዜ ታኸትማላችሁ። ብዙ ሰዎች አሉ ከናንተ በኋላ ጀምረው ቁርአን ያኸተሙና የተሳካላቸው፣ በል በሕፍዝ የሞከሩም ሰዎች አሉ። ግን እናንተ እንደው ቁርአን እኮ በጣም ወድ ነበረ፣ አላህ ቢያገራልኝ ቀራ ነበረ እያላችሁ በንያ የቀራችሁ ብዙ ናችሁ። በንያ መቅራት ደግሞ ለነገ አይጠቅምም። የንያ ቂርአት እንዲሁ በንያ ነው የምትቀረውና በተለይ ውጭ ሀገር ላይ ዓለም ሳውዲ አረቢያ፣ አረብ ሀገር ላይ ያላችሁ ሰዎች ብዙ እድል አለላችሁ ቁርአን ለመቅራትና ግድ የላችሁም ጀምሩ። አላሁ ስብሓነሁ ወተዓላ ያገራላችኋል። ቁርአን ማለት እኮ እኽዋኒ ሀጃ ቢኖርብን ቁርአንን በምንቀራበት ጊዜ እኮ ነገራቶች ሁሉ ገለለል ይላሉ እኮ፣ ችግራችን ይወገዳል እኮ። ቁርአን ማለት የሆነ የሚያጨናንቅ የሚያጣብብህ ነገር ካለ አላሁ ስብሓነሁ ወተዓላ ያ የሚያጣብብህን ነገር እኮ የሚያነሳልህ ሰበብ ነው፣ ምክንያት ነው። ቁርአን ማለት እኮ ሽፋ ነው፣ መድኃኒት ነው። ለልቦናህ ሽፋ ነው፣ ለሰውነትህ ሽፋ ነው፣ ለሁሉ ነገር መድኃኒት ነው ቁርአን። ሀያታችን ላይ ላሉ ሰንካላ ነገሮች፣ ችግሮች ሁሉ እልባት ነው ቁርአን ቢኢዝኒ አልመውላ። ታዲያ ይህንን ቁርአን እንደው እንደዋዛ ቸል ብለ ነው ለሌሎች ነገሮች ጊዜያችንን ሰጥተን ሳውዲ አረቢያ ላይ፣ አረብ ሀገር ላይ 9 ዓመት 10 ዓመት የኖሩ ወንድም እህቶቻችን አሉ። እስካሁን ድረስ ቁርአን ማንበብ የማይችሉ አሉ። ያ ሰላም፣ በአረቡ ዓለም እየኖሩ እኮ ነው። ምናልባት ቤት ውስጥ እሷ የምትሰራበት ቤት ውስጥ or እሱ የሚሰራበት ቤት ውስጥ ብዙ ቁርአን ያፈዙ ሰዎች ሊኖሩ ይችላሉ። ህፃናቶች ሊኖሩ ይችላሉ። ህፃኑን ልጅ ናና ቁርአን አቅራኝ ብላ ለማለት ታፍራለች። እኔ ልጄን ቁርአን አቅራኝ እለዋለሁ እንዴ ደግሞ ይዳፈረኛል ብላ ትላለች። ትላንትና እኮ ገና የመጣች ጊዜ አረብኛ በማችልበት ጊዜ ህፃኑን ልጅ ቢላዋ ምን ማለት እንደሆነ ስለማታክ ይሄ ነገር ምን ማለት ነው ብላ በምልክት ነበርኩ ስጠይቅ የነበረው። ዱንያዊ ነገር ስለሆነ ይህንን ነገር ስሙን ያላወቀች እንደሆነ ከስራ ያባርሩኛል የሚል ስጋት ስላለባት እያንዳንዷን ነገር ያለ ማፈር እኔ የበታችን እንዲጠይቃለሁኝ ብላ ያለ ባለማለት ባለመኮሰፈስ እያንዳንዷን ነጥብ እየጠየቀች ተረድታ ነበረ። ግን የአኸራ ጉዳይ ሲሆን የቁርአን ጉዳይ ሲሆን ተኩራራች or ተኩራራ። ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሁለት ሰዎች አይማሩም ብለዋል። የትኛውንም እውቀት ሁለት ሰዎች ድርሻ የላቸውም ብለዋል። አልሙስተሕይ ወልሙተከቢር፣ የሚያፍር ሰውና ለመጠየቅ ይሄን ከጠየቅኩኝ እቺን አቅም እንዴ ብለው ይሉኛል ብሎ የሚያፍርና እንዴት ብዬ ነው ደግሞ እኔ በታችን የምጠይቀው ብሎ የሚኩራራ ሰው እውቀት አያገኝም ብለውሃል ብለውሻልና እባካችሁን ኩራትም ካለባችሁ አንሱ፣ አያዋጣችሁም። ፍርሃትም ወይም ሐያ ካለባችሁ እፍረት ካለባችሁ እውቀት ላይ አይታፈርም። የሚታፈረው መሀይብነት ላይ ነው የሚታፈረው። መሀይብነት ደግሞ ጎጂ የሆነ ነገር ነው። ዛሬ እኮ እኛ ሀገራችንም ይሁን ሌላ ቦታ ላይ ወጣቱ ስኬታማ ያልሆነበት፣ ወጣቱ ለዲኑ መቆም ያቃተው፣ ወጣቱ የዲኑን ምንነት መረዳት ያቃተው እኮ ትልቁ ሚስጥር ያለው ቁርአንን ባለመረዳታችን የመጣ ችግር እኮ ነው። ቁርአንን አልተረዳንምና ቁርአን ማለት ምንድነው፣ ቁርአን የሚያስተምረው ምንድነው ስለሚለው ስላልተረዳን በቀላሉ ዲናችንን ሊነጥቀን የሚመጣ ጠላት በጣም ብዙ ነው። ከሸይጣኑም ከሰውም ምናምኑ ብዙ ነው። ስለዚህ እኽዋን እነዚህን ጠላቶቻችንን ሁሉ መመከት የምንችለው በመሳሪያ አይደለም። ሸይጣን አይመከትም በመሳሪያ፣ ነፍስያ አትመከትም በመሳሪያ፣ ሙናፊቅ አይመከትም በመሳሪያ። ኢነማ የምንመክታቸው ቢኢዝኒል መውላ በእውቀት ነው፣ በዕልም ነው። ዕልምን ቁርአንን ተማሩ። ውጭ የሚከነከናችሁ or ቅር የሚላችሁ ነገር ምንድነው ያመለጣችሁ እድል ብላችሁ ብትጠይቋቸው እዛ አረብ ሀገር ላይ እየኖርን ቁርአን በቀላሉ መማር እየቻለን ቁርአንን ሳንረዳ መሄዳችን ነው የሚያሳዝነን ብለው የሚነግሯችሁ ብዙ ሰዎችን ታገኛላችሁና ከተጸጸቱት እንዳትሆኑ በዱንያም ይሁን በአኺራ እባካችሁን ወንድም እህቶቻችን በርቱ፣ አላሁ ዐዘ ወጀል ያገራላችኋልና። በጣም የሚገርመው እኮ ወደ ኤሮፕ የሄዱ ሰዎች አሜሪካ፣ ስዊዘርላንድ፣ ሌሎችም ሀገሮች የሄዱ ሰዎች በስተርጅና እድል ይደርሳቸውና ይሄዳሉ። ወይም ወላጆቻቸው ልጆቻቸው ይወስዷቸውና በሆነች አጋጣሚ ይሄዱና እዛ ሀገር ላይ እንግሊዘኛ ቋንቋ ካልተማሩ ስራ እንደማይሰሩ ስለሚያውቁ በስተርጅና እድሜያቸው ከገፋ በኋላ እንግሊዘኛን ትምህርት አሃዱ ብለው ይጀምራሉ። ABCD ምናምን እያሉ መቁጠር ይጀምራሉ። አንድ እናት ቁርአን አልቀራሁም ሰላት መስገድ አልችልምና አስተምረኝ ብለው አሉኝ ከአሜሪካ። እንግሊዘኛ ሲናገሩ ይቀለጣጥፋሉ። እንዴ እርሶ እንግሊዘኛ እንዴት ተማሩ እንዴት አወቁ ብዬ ስጠይቃቸው ግድ ነው እኮ ልጄ፣ እዚህ ሀገር እንግሊዘኛ ካልተማርክ እኮ ገረድነትም አታገኝም። ህፃናትን ለመንከባከብ አሮጊቶችን ለመንከባከብ እንግሊዘኛ ማንበብና መናገር አለብህ። ለዚያ ነው ኮርስ ወስጄ ነው አሉ። ድሮ ተምረዋል? ላላ አልተማርኩም። አዎ ቁርአን ላይስ ወጣቶች ሆናችሁ አማርኛ የተማራችሁ እንግሊዘኛ፣ ፊዚክስ፣ ኬሚስትሪ ስትፈልጡ የነበራችሁ አረብ ሀገር ትመጡና ቁርአን ምንም ሳትረዱ የባንጋዲኛ ቋንቋ አክሰዋሰዋ ምናምን እያላችሁ ተመልሳችሁ ትሄዳላችሁ አይደል? ውጭ ሀገር ብትሄዱ ወይንም ኤሮፕና አሜሪካ ብትሄዱ እንግሊዘኛይቱን አቀለጣጥፋችኋት ትማሩ ነበረ። እባካችሁን ለዱንያም ለአኸራም የሚጠቅመው ቁርአን ነውና በርቱ፣ ተስፋ ሳትቆርጡ። አላህ ያግራልን ያግራላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።